ጤና ይስጥልን፣ እንደምን ሰንብታችኋል? የእናቶች ጊዜ ተጀምሯል። አብራችሁ እንድትቆዩ በታላቅ ትህትና እንጠይቃለን። እንግዲህ የእናቶች ጊዜ ትኩረቱን በእናቶች ዙሪያ በማድረግ ማህበራዊ ጉዳዮችን የሚያነሳሳ መሰናዶ ነው። ዓላማውም የኢትዮጵያውያን እናቶችን ዋጋ ጉልቶ ክብራቸውን አስታውሶ እያዋዙ መጫወት ነው። ሰሞኑን ከአዲስ አበባ በቅርብ ርቀት ላይ በምትገኘው እንጦጦና አካባቢዋ ነዋሪ እናቶች ጋር ለመጫወት ወደዛ ነበር የሄድነው። ወትሮውንም እንግዲህ ቀዝቀዝ የሚለው እንጦጦ ክረምቱ ተጨምሮበት ደግሞ ብርድና ቅዝቃዜውን አበርትቶታል። ጠላ በመሸጥ የሚተዳደሩትና የእኛን መምጣት ሲጠባበቁ የነበሩት ወይዘሮ ብርቄ ከቤታቸው ስንደርስ በቅጠል እንጀራ እየጋገሩ ነበር። በጭስ የተጨናበሰ አይናቸውን እየጠራረጉ ወደ እኛ ለመምጣት ጣደፍ ጣደፍ ሲሉ ላያቸው ስሜትን ይነካል። የነበራቸው ደስታም ከፊታቸው ላይ ይነበባል። ከልብ በመነጨ ፈገግታ በደስታና በክብር ነው የተቀበሉን። እውነተኛውን ኢትዮጵያዊ የእንግዳ ተቀባይነት ስሜትም በእነዚህ እናቶች ላይ አይተናል ብንል ማጋነን አይሆንብንም። ጠብ እርግፍ የሚባለው አይነት። ወይዘሮ ወርቂቱም ቀጠሯችንን አክብረው ከወይዘሮ ብርቄ አለፍ ብለው ከሚገኘው ሰፈራቸው ተቀላቅለውናል። ወይዘሮ ብርቄ ወደ በጋው ያሻግረኛል ብለው ባጠራቀሙት የማገዶ ማከማቻ ስፍራ ላይ እናቶች የነበራቸውን ቆይታ በከፊል ተከታትለን እንመለስ። መልካም ቆይታ። ነቃ ነቃ በሉልን።
የሚረብሽ ነገር የለ፣ ጩኸት የለ፣ ጫጫታ የለ።
አየሩ ራሱ ንጹህ አየር በቃ።
በጣም በጣም መኖርማ እዚህ ነው እውነት። ጽዶቹን አየሻቸው እንዴት
እንዴት እንደሚያምሩ!
ስማ፣ የሚል አካባቢ፣ እዚሁ እንጨት እየተለቀመ እዚሁ።
ወይ ጉድ! በጣም ደስ አትቸገሪም። ማገዶ ራሱ ይሄ ነው ቤቱ አይደል?
አዎ ይሄ ነው። አዎ። ቤቶች
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንዴት ነው ትቴ?
እግዚአብሔር ይመስገን። ግቡ።
ሰላም ነውማ?
እግዚአብሔር ይመስገን። ቀስ እያላችሁ አረንጓዴውን።
እሺ እሺ እማዬ፣ እሺ ሰላም ኖት?
እንዴት ዋላችሁ?
እግዚአብሔር ይመስገን ደህና ነን።
እግዚአብሔር ይመስገን። ቀስ እያላችሁ።
እሺ እሺ።
አሜን አሜን። እንኳን ሰላም መጣችሁ።
ምን እያደረጉ ነው?
እንጀራ እየጋገርኩ።
ትኩስ እንጀራ እንበላለን። እኔ ትኩስ እንጀራ በሚጥሚጣ በጣም ነው የምወደው። ወርቂቱ የት ነው ተወልደሽ ያደግሽው?
እዚሁ አካባቢ እዚሁ ነው።
እዚሁ እዚህ እንጦጦ ላይ የታደልሽ ነሽ።
እንጦጦ ላይ።
በእንጦጦ ተራራ ላይ ተወልደሽ አድገሻል። ነፋሻውን አየር እየኮመኮምሽ፣ ንጹህ አየር፣ ያልተበከለ አየር እየኮመኮምሽ ነው ያደግሽው። እዚህ ተወልደሽ እናትሽስ እዚሁ ነበሩ ወይስ?
አይ እሷ እዚህ አልነበረችም። እሷ ከጫንጮ ነው የመጣችው። ጫንጮ ነው የትውልድ ሀገሯ፣ ጫንጮ ነው። እዚሁ እኛንም እዚሁ ወለደች። የመጀመሪያ ልጇን እቺን ትልቋን ልጇን የኔን ታላቅ ጫንጮ ነው የወለደች። ለቤቱ እኔ ነኝ ታላቅ፣ የኔ ታላቅ ሞታ እኔ የእሷን ልጆች ይዤ ከእናቴ ጋር ነበር የምንኖረው።
ተወልደው ያደጉት የት ነው?
እኔ ተወልደው ያደግኩት ጎርፎ ነው።
ጎርፎ።
አዎ ጎርፎ ወደዚህ በዚህ በዱበር መሄጃ እዛ ነኝ። በፊት ከተማ ነበርኩኝ። በልጅነቴ ከገጠር ወጥቼ ከዛ አገባሁኝ፣ ሁለት ልጆች አፈራሁ።
እንዴት ኖት በልጅነቶት ሲያድጉ? እንዴት ነው አስተዳደጎት? ከእናቶት ጋር ሲኖሩ እንዴት ነበር? ወላ እናቶትን ይረዱ ነበር ወይ? እንዴት ነው የአስተዳደጎት ሁኔታ?
አድጌም ያው እናቴ ትነግዳለች፣ እኔ ገንቦ ገዝታልኝ አበዛች በገንቦ ውሃም ቀዳለሁኝ። ስመጡ የአቅሜን አብስዬ ጠብቃቸዋለሁ። ምንም ጉዳትም አልደረሰብኝም። እዚሁ ዘመድ ፍለጋ ያጎቴ ልጅ ነበረች፣ እዚሁ መጣሁ።
ከመጡ በኋላ ቀጥታ እዚህ ነው መኖር የጀመሩት?
አዎ አዲስ አበባ ኖርኩኝ።
በምን ስራ ላይ እየተዳደሩ?
በዛ ሰዓት እሱም ባለቤትም የልጆች የሁለት ልጆች አሉኝ ይሰራል።
እኔም እንዲሁ ጋገራም እየጋገርኩኝ ቤት ነበረን። ጋራ ሁለት ሆኖ የገዙትን ቤት ነበረ። ሁለት ሁለት ክፍል ነበር የተካፈሉት። ሰዎቹ ሰርተው ውጭ ነው ያሉት። ለሁለት ጋራ ነበር የገዙት። እዚህ ቀጨኔ መድኃኔዓለም በታች ሻምበሎ ሰፈር ነው የሚባለው ቦታው። ስንኖር ስንኖር እሱ እውነትም እውነት ቦታ አንዱ ታሞ ሞተ። ስሞት ሴቷን የመጀመሪያ ሴቷን ለዘመዶቹ መጀመሪያ ሰጥቶታል። አሁን አንድ ልጅ ቀረ። ወንድ ልጅ ሲቀርብኝ ጊዜ በቃ ችግር እያመጣ እየቸገረኝ ምንም እያለኝ አዝዬም መጋገርም አልችልም፣ ልብስ ማጠብም አልችልም። ሙያ ያለኝ ግራ ሲገባኝ አሁንም ልጅ ደግሞ ወሰዱ። እንዲሁ ቀን ስራ በዛ ሰዓት በ3 ብርም እንደዚሁ በ2.50ም ሰርቻለሁ። ፀሐይ ጮራ ትምህርት ቤት ሰርተን ሰርቼዋለሁ። ከዛም ያዛ ሰዓት ብሩም ይሰራል። በ40 ብር ተቀጥሬ በወር በሁለት ምጣድ እንጀራም ጋግሬያለሁ። 2 ዓመት ድረስ ጋግሬያለሁ።
እርሻስ ታዲያ እርሻ በሚሄዱበት ሰዓት በእርሻ ወቅት እንዴት ነው? ልጅ እንደመሆኑ ከስር ከስር እያሉ አረም ያርማሉ ወይ ይጎለጉላሉ ወይ? ይሄ እንዴት ነው?
እኔ አልወጣም።
ነው የቤቱን ስራ ነው?
እኔ የቤት ስራ ነው። ወንድሞች አሉ፣ ወንድሞቼ ናቸው ከነሱ ጋር ውሎ የሚገቡትም ከብቶቹ የሚሰማሩት ወንድሞቼ ናቸው። እኔ ከቤት ነው የምሰራው። እኔ ለእናቴ ለአባቴም አንድ ነኝ እና የምሰራው እኔ ከቤት ነው እንጂ እረኝነት ወጥቼም አላውቅም፣ አረም ወጥቼም አላውቅም። አባቴ በጣም ይወደኛል እና ቤት ነኝ እኔ የምውለው።
ትምህርትስ?
አይ በዛ ሰዓት ትምህርት የለም። እዚህ ነው ልቅስ መሰረተ ትምህርት የተማርነው። የተማርኩትም እዚህ 20 ቀበሌ ውስጥ ያኔ መንግስት ኃይለማርያም አልነበረም። መሰረተ ትምህርት እያስተማረን ብዙ ተምረናል። እስከ አራተኛ ክፍል እንደውም ተምሬያለሁ።
ስለዚህ መጻፍና ማንበብ ይችላሉ ማለት ነው።
ስሜን አዎ ስሜን እጽፋለሁ።
ስሞትን ይጽፋሉ።
አሁን ግን እንማር የወደቀ አንስቼ ማንበብ ይችል ነበረ። አሁን አይኔን እያቃተኝ ጭስም እየሰነካኝ ከሩቅም እንደዚህ ሰው አጠገቤ ካልደረሰ በጣምም መለየት አልችልም።
ወርቂቱስ እንዴት ነው? አንቺስ እንዴት ነው? እናትሽ እንዴት ነው ያሳደጓችሁ?
ባለ ሀብት ወተት እየለቀመች ይዛ ሄዳ ከተማ እሱን ታደርሳለች። እሱን እያደረገች ስትሄድ ወተቱን በእጇ አንጠልጥላ ማገዶ በወገቧ ይዛ ወርዳ እኛን አሳደገች። መጨረሻ እኛም እንግዲህ ነፍስ እያወቅን ስንሄድ ልፋቷ እኛም ያቅማችንን እየተረዳዳን ሁለት ላሞችም ነበሯት። እነዛን ላሞችም ይዛ ታሰማራለች። እንደዚሁ ስንል ስንኖር እኔም ቆይ እስቲ ተማሪ ትንሽ ስምሽን እንኳን ብትንትን ብትያለች አንቺም እዚሁ ቅሪና ወተቱንም ታዩና ይሄ አምባሻ ዳቦ እኔ ወርዳለሁኝ ስንዴ አስፈጭቼ 5ም 6ም ኪሎ ስንዴ ይዤ እመጣለሁ። አስፈጭቼ እሱን እዚህ አድርሼላት እኔ ወደ ቁስቋም ትምህርት ቤት ሄዳለሁ። እሷም ብዙ ለፍታ በሰው ቤት ወተት አሻሮም ቆልታ ብዙ ሆና አሳደገችን። ስታሳደገን የአንደኛው ወንድሜ የኔ ታናሽ ነው፣ ብዙም አንራራቅም፣ ትልቅ ነው። እንደዚሁ ስትወጣም ስትወርድም እየደከመች ስትሄድ በቃ እኛም ከዚህ ከእንጨት ስራ አንቺ ተቀመጪ እኛ መስራት አለብን ብለን እኔና ወንድሜ አብረን መስራት ጀመረ።
እንጨት እየተሸከሙ እየነገዱ ነው።
እሷ በፊት አዎ ወተቱን ታንጠለጥላለች። ወተት እየለቀመች ከተማ ውስጥ ታደርሳለች።
ታዲያ ወተቱን ለቅመው የሚያደርሱት ለራሳቸው ናቸው የሚሸጡት ወይስ ለሰዎቹ ነው?
ለሰው ነው። ያው በኪራይ የሚከፈላል አይደል? በወር እነሱ እንደ አድራሽ ሆና ነው እሷ የምታደርሰው ተቀጥራ። እሱን ታደርሳለች። በወገቧ ይዛ ሄደችው ለኛ ለአንድ ነገር ይሆናል እያለች ያቺ ወር እስክትደርስ እንትን ትላለች። በመሀል እኛም ደረስንላት። ስንደርስ በቃ ልፋቷ ሁሉ አቅሟም እየደከመ ሲሄድ እስቲ አንቺ ረፊያል ሁለት ላሞች ገዝታ ነበር። እነሱን ደግሞ እየያዘች ከሁለት በጎች ጋር ዱር ትውላለች። እኛ ወርደን አቅማችንን የፈቀደውን ነገር ያው ለቤታችን ይዘን እንመጣለን። እሱንም ትምህርት መማር አለበት አለች። ወንድሜን ትምህርት መጀመሪያ እሱን አስገባችው።
አንቺስ?
እኔ እየሰራው እሱ እንዲማር አደረኩ። ከዛ እሱም ተማረ። በዚህ ቀለም ወርቅ ተማረ። በዚህ በሾላ እዛ እየተመላለሰ ይማራል።
በሾላ
እኔም መጨረሻ ላይ እንደዚሁ በመሰረተ ትምህርት ተነሳንና አንድ ጎረቤቴ ያለች እዚህ ከእሷ ጋር የማታ ቁስቋም ገባን። ከመሰረተ ትምህርት የማታ ሁለተኛ ክፍል ገባው። ያው ሽልጦም ሽጪ እናት ከሌላው ከመሸከሙ ይሻላል።
አንቺም እንጨት ከጫካ እየለቀምሽ እንጨት ሸጠሽ ነው እናትሽን የምትደግፊው?
እኔ እሸከማለሁ። አዎ።
እንደዚህ አርጋችሁን ይሄ ጭራሮ
እንደዚህ እየለቀምን አስረን እንመጣለን። እቤት እናሳድርና ጧት ተሸክመን እንሄዳለን።
ታዲያ እንደው
በ group ሆነን እንሄዳለን። ደስተኞች ነን። በቃ በዛ በምናገኘው ነገር ተደስተን እንኖራለን።
ክቡራትና ክቡራን በሀገር ውስጥና ከሀገር ውጭ ያላችሁ የባላገሩ ቴሌቪዥን ተከታታዮች የእናቶች ጊዜን እየተከታተላችሁ ስለሆናችሁ በጣም ደስ ብሎናል፣ እናመሰግናለን። በባላገሩ የዩቲዩብ እና የፌስቡክ ገጾች ለምታደርሱን ገንቢ አስተያየቶች ከልብ ነው የምናመሰግናችሁ። ቀደም ሲል እንግዲህ እንደተከታተላችሁት ሰሞኑን ከአዲስ አበባ በቅርብ ርቀት ላይ በምትገኘው እንጦጦ አካባቢ ነዋሪ ከሆኑ እናቶች ጋር ያሳለፍነውን ቆይታ በከፊል ተከታትላችኋል። የእንጦጦ ነዋሪ የሆኑት ወይዘሮ ብርቄና ወይዘሮ ወርቂቱን ልብ ብሎ ላስተዋላቸው በውስጣቸው ያለውን ጽናትና ጥንካሬን ለማየት አይከብድም። መረጋጋት፣ ተስፋና ኑሮን አሜን ብሎ የመቀበል ስሜታቸው በግልጽ በፊታቸው ላይ ይነበባል። ከነዚህ ጠንካራ እናቶችም እንግዲህ ብዙ መማር ይቻላል ብለን እናምናለን። ለቤተሰብ ለልጆች ዋጋ መክፈል፣ ለሌሎች በመኖር መደሰትን እንደዚሁ በአስተዳደጋቸው በአኗኗራቸውና በእናትነት ዙሪያ ከአስቴርና ጸግነት ጋር የጀመሩት ቀሪ ቆይታን ደግሞ ተከታተሉ። አሁንም አብራችሁን ቆዩ። መልካም ጊዜ።
ግን እንደው አሁን እርሶ ሲያዩት እናቶ እርሶን እንግዲህ እንደ በጀርባቸው ቅጠል ተሸክመው እንደዚህ ለፍተው መከራ አይተው እርሶን ለማስተማር ጥረዋል። የእርሶ ህይወት ከዛ በኋላ እንዴት ነበረ? ለውጥ አለው?
ያው እሷም በመሀል አንዱ ስትዩ አንዱ ይጎላል፣ አንዱ ስትዩ አንዱ ይጎላል። አሁን እሷ የኔ ታናናሾች አራት ናቸው ያሉት። በዛን ሰዓት እነዛን ልጆች ደግሞ እሷ ቤት ስትቀር እኔም ቤት የአንዱን ስራ ስሰራ አንዱ ሲቀር ትምህርቱንስ እንዴት አድርጌ ገፈዋለሁ አልኩ። እሷም በሽተኛ ሆነች። እነዛንም ከብቶች ቤት ውስጥ ይዘን ቀረን። ወንድሜም ደረሰ ከስር፣ እሱም ከኛ ጋር መጥያ ሲሸከም እሷን አስቀረናት ከሸክም።
ያው እናንተ ግን እንጨት እየተሸከማችሁ
እኛ እየተሸከምን ነው። እኔና ወንድሜ እየተሸከምን ሁለቱን ሴቶች ደግሞ
አሳደጋችሁ። ግን ድካም አለ፣ ልፋት አለ፣ መውጣት መውረዱ አለ፣ እንጨት ለቀማው አለ። እንደው ግን እንጨት ስትለቅሙ ወደ ገበያ ስትሄዱ እንጨት ለማድረስ በሌሊት ነው ገበያ የሚኬደው። እንጨት ሲለቀምም የሚያጋጥም ነገር አለ። እንደው ጫካ ውስጥ እንጨት ስትለቅሙ ያጋጠመሽ አጋጣሚ አለ ወይ? ወይ አውሬስ ቢሆን? ኧረ እንደውም እንጦጦ ላይ እኮ እንደውም በቀን ሁሉ ጅብ የሚወጣ ነው የሚመስለኝ እኔ።
ጅቡም አይተናኮልም።
አይተናኮልም እንጂ አለ።
አይተናኮልም። ጅብማ አለ አለ። ወደዚህ ወደ ጫካ ሄድ ካልሻብሶ በዚህ በዳመና ሞልቷል።
አዎ
ጅብ ግን አይተናኮልሽም።
እንደዚህ በወገባችሁ ይሄን ትይዙታላችሁ?
ይሄንን አዎ።
አይካበድም?
አይከብድም።
ልሞክር።
ልምድ ያስፈልጋል።
እስቲ ሞክሪው ጸጊ።
አሁን ይሄ ስንት ያወጣል?
እሱ
አሁን
እሱ አሁን ዝናብ ስለሆነ 20 ይወስዳሉ።
አሃ። አዎ። እና ይህን ይዛችሁ ነው ረጅም ዳገት ነው እንትን ብላችሁ
እና ቀላል ነው።
ይሄን አይደለም እኛ የምንሸከመው።
ጭራሮ የሚከብደው?
ጭራሮ ይከብዳል።
እዛ ቁጭ በይ ነይ ነይ ወርቄ።
አዎ፣ ከዚህ
ጭራሮማ ጸጊ ከጥራጎ ጭራሮ ይከብዳል።
በጣም ይከብዳል።
እንዴት ነው?
አረ ይከብዳል።
ከባድ ነው አይደለ?
አዎ ከባድ ነው።
ረጅም ርቀት ይሄን ተሸክሞ መሄድ ከዛ በኋላ ይሄንን አድርሶ ገበያ ሸጦ
ረጅም ርቀት ሲሆን አዎ። ደግሞ በዚህ ላይ ሲሄዱ እኮ እንደዚህ ይላሉ። በብዛት ሲሄዱ
አለው
ቁልቁለት ነው።
አያቸዋለሁ እንደዚህ እያሉ
ቁልቁለት አለው፣ ዳገት አለው።
ቁልቁለት አለ፣ ዳገት አለ። በቃ አውርጅ ውሰድ።
ውይ በእውነት በጣም ጎበዞች ናቸው። ላውርድ። አይ እኔ አውርደዋለሁ፣ ችግር የለም።
ይሄንን ተሸክሞ ቁልቁለት መውረድ፣ ዳገት መውጣት ይከብዳል።
በጣም ይከብዳል።
እውነት ነው።
አዎ በጣም
መብራት ቢኖርም መብራት ያው ለአምፖል ነው ስባችሁ የምትጠቀሙት። ከዛ በፊት ግን በኩራዝ ነበር።
በኩራዝ ነው።
አሁንም ግን ያው ከጭስ ውስጥ አልወጣችሁም። አዎ እንጀራ የሚጋገረው
አዎ ቀደም ስንመጣ እየጋገሩ ነው ያገኘነው።
ሀቅ ነው።
በቅጠል ነው እንጀራው የሚጋገረው።
አዎ
ሌሎች ሌሎች ነገር አሁን ጠላም ቢሆን አሻሮ ቢቆላ በዚሁ በማገዶ በእንጨት ነው።
በዚሁ አሁን ያጠራቀምኩት እችን ክረምት ቢያስወጣኝ በቆሎ ዛሬ ስንት ይሸመታል? ድሮ ርካሽ ነበረ። አሁን በ23 ነው የምንገዛው። አንዷን ኪሎ 23 ብር ነው።
አንዷ ኪሎ 23 ብር።
23።
ወርቄስ እንዴት ነው? አንቺስ አሁን እንዴት ነው የምትኖሪው?
አሁን ደህና ነኝ። ያው መንገዱን ቢከለከልም እነዚህ እዚህ የመጡት እዚህ የሚኖሩት በየፓርኩ ላይ የሚሰሩት ሰራተኞች እነኚህ መስተንግዶ የሚሰሩ አሉ።
ፓርኩ ላይ ፓርኩ ውስጥ አዎ አዎ።
አሁን እነሱ በየቤቱ በየመንደር ውስጥ ተከራይተው ይኖራሉ። በዛን ሰዓት እኔን እንጀራ ይገዙኛል።
ስለዚህ አሁን አንቺ እንጨት መልቀሙን ምናምን ትተሽ
እንጀራ እሸጣለሁ። ያው ለቤቴ እንጂ ለገበያ ብዬ የምለቅመው ማገዶ የለኝም።
የለሽም፣ አሁን ትተሻል።
ትቻለሁ። ቤትስ ትሄጃለሽ፣ መሄጃም የለሽም።
አሀ ፓርኩ ስለታጠረ ነው መሄጃው።
አዎ፣ ስለዚህ አማራጭ ስታጪ ያችን ጤፍ ትሸምቻለሽ፣ 20 ኪሎም 15 ኪሎም ብሩን እንዳገኘሁት ከወጪ ቀሪ የተረፈችኝን እሷን እሸምትበታለሁ።
እና አሁን እንጀራ እየጋገርሽ ነው።
ያው ለልጄ ትሆነኛለች።
አሁን ክረምቱ ገብቷል። እንደው በቆሎም ሸጣ ያገኘችውን ነገር ለልጇ ለቤተሰቧ የምትመግበው እናት ናት። እናት በጣም ብዙ ኃላፊነት ነው ያለባት እና እናንተም አሁን በዚህ ልፋት በዚህ ድካም ነው ልጆቻችሁን ያሳደጋችሁት። እንደው በአሁኑ ሰዓት የኑሮ ውድነት ውስጥ አልከበዳችሁም?
በጣም ከባድ ነው። በጣም ከባድ ነው። ታይቶ ተሰምቶ የማይታወቅ በቆሎ እንኳን ዛሬ 23 ሲገባ የጤፉ ጤፍ ይሻላል። በጣም ጌሾ ውድ ነው፣ ብቅል ውድ ነው።
የህዳሴው ግድብ አሁን እየተገደበ ነው።
እየተሞላ ነው። ሁለተኛው
እንዴት ነው በህዳሴው ግድብ ላይ ያላችሁ ነገር እንዴት ነው? ተስፋ ታደርጋላችሁ? መገደቡ ወደፊት እንዴት ነው?
ይሄ በጣም
እስቲ ወርቅዬ።
ተስፋ ነው እንጂ ተስፋ ነው። ለእኛ ባይሆን ለልጆቻችን ትልቅ ተስፋ እናስባለን።
አይደለ?
ያው እንዴ የተሻለ ነገር ከዚህ ከኛ ከምናሳድጋቸው ደግሞ አሳድገን እዚህ አድርሰናል። በዛን ሰዓት ደግሞ እግዚአብሔር ፈቃዱ ሆኖ ለዛ ካበቃን ትልቅ ተስፋ ይኖራቸዋል።
እውነት ነው። አሁን በኩራዝ እዚህ መብራት የለም፣ እዚች ጋር ሆኖ ይሄ ሁሉ የሚቀረፈው ይሄ ለውጥ ሲመጣ ነው።
በጣም
ስለዚህ በዚህ
ምጣድ ከመጋገር ወደ ኤሌክትሪክ ምጣድ መሸጋገር ይመጣል። ከእንጨት ከመጋገር።
በጣም እናትነትማ ከባድ ነው በጣም።
ብርቄስ ምንድን ነው ያንቺስ ተስፋ?
ተስፋዬማ ጥሩ ጥሩ አስባለሁ። ለምን ይሄ ራሱ ይሄ ከፊታችን ተሰርቶ ይሄ መታየቱ ራሱ አብይ በጣም አመሰግናለሁ። ለምን የኛ እድላችን ሆኖ ነው እንጂ ስራም እድል ተሰጥቶን ነበረ። እሱ ምንም አልበደለንም። የእንጦጦ እንጨት ተሸካሚዎች እናቶች መቼም በየቴሌቪዥን ያልሰማ የለም ሰምቷል። እንጨት ተሸካሚ እንጦጦ እንጨት ተሸካሚ እንዲያርፍ እንጨት እንዳይሸከሙ እንዳቅማቸው ገብተው ይስሩ ይጠቀሙ ነው የተባለው። እሺ ብለን ሰምተንም ዝም ስንለውም ይኸው እንዲሆን እንጂ እኔ አሁንም ቢሆን ካገኘሁ እስዬ እወዳለሁ። በተለይ ልጄ ለአንድ ልጄ እናትም ሆኜ አባትም ሆኜ ያሳደኩት እቺ ቾና ላይ ዳልተኛ አይደለም እየከፋኝ ነው እኔ እና በጣም እኔ ደስ ብሎኛል።
ወይዘሮ ብርቄም እንግዲህ ይሄ የእንግዳ መቀበል ባህሎትን አይተናል። ቅድም ስንመጣ እንጀራ እየጋገሩ ነበረ። ግቡ ብለው ምጣዶትን እንደገና አጥፍተው እኛን ይኸው እንግዳ ተቀብለው ይኸው እንድንጨዋወት አድርገዋልና እናመሰግኖታለን።
እኔም አመሰግናችኋለሁ።
ኢትዮጵያዊ ባህላችን ይሄ አይደለ ታዲያ?
አዎ እናመሰግናችኋለሁ።
እንግዳ ሲመጣ ግቡ ግቡ፣ ቤት ትኩስ እንጀራ ደርሷል ብሉ ብለው አሁን እዚህ እንኳን ከተቀመጥን በኋላ በረዳችሁ፣ ኧረ ሻይ ይፈላ፣ ኧረ ወንበር አምጡላቸው፣ ብዙ ረጅም ሰዓት ቆሙ። ይሄ ሁሉ የሆነው እኮ በመረዳዳት የተገነባ ስለሆነ ነው፣ ባህላችን ስለሆነ ነው። አይደለም ወይዘሮ ብርቄ?
ልክ ነው፣ ልክ ነው።
አዎ፣ እኛ ደግሞ ለልጆቻችን ይሄንን ነው የምናወርሰው።
አዎ
መቼም እናቶች ነን፣ አወራን፣ ተጫወትን።
እስቲ ስለ ሀገራችን ያላችሁ መልካም ምኞት ግለጹልን።
ሀገራችንን ሰላም ያርግልን። ሰላም ስኖር ነው ሁሉ ነገር የምኖረው፣ መኖር የምንችልም ከሀገር ጋራ ነው። በጣም እመኛለሁ እኔ።
እሺ ወርቄስ?
ሀገራችን ዋናው ሀገር ናት። ሀገር ስንትኖር ነው የምንኖረው። እኛም እስከ ችግራችን የቻለችን ሀገራችን ናት። ስለዚህ እግዚአብሔር ሀገራችንን ሰላም ያድርገው። ልጆቻችንን በሰላም ወጥተው ይግቡ። ጉልበታችንን ይባርክልን። እንሰራለን፣ እንኖራለን። ጤናና እድሜ ይስጠን።
አዎ እናንተም ጤና ያስጣችሁ። መታችሁ እንደዚህ እኛንም ስታጫውቱንም ብሶታችንም እንዲህ ተጫወትንበት እድሜ ጤና ያስጣችሁ፣ ክፉ አይንካችሁ። ሀገራችን ሰላም ያርግልን። ወጥተን እንግባ፣ ወጥተን ገብተን እንውጣ። እሱ ያውቃል እንግዲህ እሱ ያመጣውን ደግሞ ይመልስልን።
የተከበራችሁ ተመልካቾቻችን እንግዲህ በእናቶች ጊዜ የማይነሱ የማንጨዋወትባቸው ጉዳዮች አይኖርም። ሳምንትም እንደዚሁ በሌላ ርዕሰ ጉዳይ እናቶች ይጨዋወታሉ። እናቶች ስራችሁን ቀደም ብላችሁ ጨርሳችሁ አረፍ ብላችሁ እንድትጠብቁን ከወዲሁ እንጋብዛችኋለን። ስለ እናቶቻችሁ መናገር የምትፈልጉ ልጆች፣ ስለ እናቶቻችሁና ስለ ሚስቶቻችሁ ማውራት የምትፈልጉ አባቶች፣ የእናቶች ጊዜ የሁላችሁም ነውና መድረኩን እንድትጠቀሙበት በአክብሮት ጋብዘናችኋል። ጨዋታ አዋቂና አርአያነታቸው ወደ ሌሎች ቢሻገር የምትሏቸው እናቶች ካሉ፣ እንዲሁም በእናቶች ጊዜ መጫወት እንፈልጋለን ካላችሁ ደግሞ በሞባይል ስልካችን በ0978 46 85 98 በስራ ሰዓት ላይ ደውሉልን። ሁኔታዎችን አመቻችተን እንገናኛለን። ከቀሪዎቹ የባላገሩ ቴሌቪዥን ዝግጅቶች ጋር ቆይታችሁ ይሁን እያልን እኛ እዚህ ላይ እንሰናበታለን። ሰላም፣ ፍቅር ይብዛልን። በቸር እንገናኝ።